ሰነበታችሁ አድማጭ ተመልካቾቻችን፣ ይህ በሆፕ ቻናል ኢትዮጵያ የተዘጋጀ የሚተላለፍላችሁ የመጽሐፍ ቅዱስ ጥናት ዝግጅታችን ነው። እንግዲህ የዚህን ሩብ ዓመት የአምስተኛው ክፍል ጥናታችን ላይ ደርሰናል። የዚህ ሳምንት ጥናታችን ከመስቀሉ በፊት የተከሰቱ ትንሣኤዎችን የምንወያይበትና የምናጠናበት ሰዓት ነው። አብረውኝ ለውይይት ያሉትን ወንድምና እህቴን ላስተዋውቅና ወደ ጥናታችን እንገባለን። ወንድሜ ዶክተር አማኑኤል እንዲሁም ደግሞ እህቴ ትህትና አብረውኝ የሚቆዩ ይሆናል። በቴክኒክ ቁጥጥሩ ደግሞ ወንድማችን አሸናፊ አብሮን የሚቆይ ይሆናል። እኔም በውይይቱ አብሬያችሁ የምቆየው ወንድማችሁ። እንግዲህ ወደ ውይይታችን ስንገባ ቅድም እንዳልኳችሁ ከመስቀሉ በፊት የተከሰቱ ትንሣኤዎችን ትኩረት ሰጥተን እንወያያለን። ወደ ጥናታችን ከመግባታችን በፊት ግን አጭር ጸሎት ከእህቴ ትህትና ጋር እናደርጋለን።
ጸልይ። በሰማይ ያለ ቅዱስና መልካም አባታችን እናመሰግንሃለን ስለሰጠህን ሌላ እድል ጌታ ሆይ፣ በቃልህ ዙሪያ ተሰብስበን ካንተ የምንማርበትን እድል ስለሰጠህን ተመስገን። አሁንም ጌታ ሆይ ቃልህን ከፍተን ስናጠና ሳለ አንተ ደግሞ እያንዳንዳችንን አእምሮ እንድትከፍትልን በውስጥ ያለውን ሀሳብህን ፈቃድህን ሁሉ እንድናቅ እንድትረዳን እንጠይቅሃለን። እኛ ብቻ ሳንሆን የሚሰሙን የሚያዩን ሁሉ ይህንን እውነት እንዲያገኙ እንዲያውቁ እንድትረዳቸው እንጠይቅሃለን። በመንፈስ ቅዱስ በነገር ሁሉ ምራን፣ አትለየን። ቅዱስ በሆነው ልጅህ በጌታ በክርስቶስ ስም ብለህ አሜን።
ውድ አድማጭ ተመልካቾቻችን ዛሬ ዋና የጥናታችን ጭብጥ የሚሽከረከረው ሀሳብ ያለው በዮሐንስ 11 25 26 ላይ ያለውን የመግቢያ ጥቅስ ላንብብ። እንደዚህ ይላል። ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝም ቢሞት እንኳ ሕያው ይሆናል፣ ሕያው የሆነም የሚያምንብኝም ሁሉ ለዘላለም አይሞትም። ይህን ታምኛለሽን አላት የሚል ሀሳብ ነው ያለው በዮሐንስ 11:25 ላይ። እንግዲህ ትንሣኤን በተመለከተ ከብሉይ ኪዳን እስካሁን የተመለከትናቸው ብዙ ሀሳቦችን ላለፉት 4 ሳምንታት ስንወያይ ነበር። እነዚህ ውይይቶች ግን የሚያጠነጥኑ የነበረው በግለሰቦች እምነት ወይም ደግሞ ተስፋ ላይ በተሰጡ ዙሪያ ላይ ከብሉይ ኪዳንም አይተናል። ዛሬ ደግሞ እነዚህን ሀሳቦች እናሰፋለን። ለምሳሌ ሳምንት ካየናቸው መካከል ኢዮብ 19:25 እስከ 27 ያለውን፣ ዕብራውያን 11 17 19 ላይም ያሉትን ሀሳቦች፣ መዝሙር 49 15 ላይ ያለውን ሀሳብ ስንወያይ ነበር እና እነዚህን ሀሳቦች እናሰፋለን። በተለይ ደግሞ ዛሬ የምናነሳው ከክርስቶስ ሞትና ትንሣኤ በፊት የተደረጉ ትንሣኤዎችን ከብሉይ ኪዳንም ከአዲስ ኪዳንም እያነሳን እንወያያለን። ቀጥታ ወደ ዶክተር አማኑኤል ልምጣ። ዶክተር፣ በመጽሐፍ ቅዱስ የመጀመሪያው ትንሣኤ የተዘገበው ስለማን ነው? ይህንን ሀሳብስ መጽሐፍ ቅዱስ የበለጠ እንድንረዳው ምን ምን ሀሳቦችን በግልጽ የተቀመጡ ሀሳቦችን ልታነሳ ትችላለህ?
እንግዲህ መጽሐፍ ቅዱሳችን እንደሚነግረን በመጀመሪያ ሞቶ ከዛ በኋላ የትንሣኤን እድል የተቀዳጀው ሙሴ እንደሆነ ያስቀምጥልናልና የሙሴን ሕይወት ወደ ኋላ መለስ ብለን ስንመለከት ሳለ እስራኤላውያንን ለ40 ዓመት ሲመራ ከኖረ በኋላ በመጨረሻ ላይ እግዚአብሔር እንደዚህ ይለዋል፣ አንተ ወደ ከነዓን አትገባም፣ አሻግረህ ታያታለህ፣ ግን ወደዛ አትገባም፣ በዚሁ ነው የምትቀበረው ባለው መሰረት ሙሴ እንደሞተ መጽሐፍ ቅዱስ ይነግረናል። በዘዳግም ምዕራፍ 34 ከቁጥር 5 ላይ ሄደን ስናነብ ይህንን በግልጽ ሁኔታ ሲያስቀምጥልን እናገኛለን። ዘዳግም 34 ከቁጥር 5 ላይ እንደዚህ ይላል፣ እግዚአብሔር እንደተናገረው የእግዚአብሔር አገልጋይ ሙሴ በሞዓብ ምድር ሞተ። በሞዓብ ምድር በቤተ ፌጎር ፊት ለፊት ባለው ሸለቆ ቀበረው። ይሁን እንጂ መቃብሩ የት እንደሆነ እስከ ዛሬ ድረስ ማንም አያውቅም ይላል እና የሙሴን መሞት በማያሻማ ሁኔታ መጽሐፍ ቅዱስ ይነግረናል። መሞት ብቻ ሳይሆን መቀበሩ፣ ምንም እንኳን መቃብሩን እንግዲህ የት እንዳለ ተናግሯል፣ ተራራውን ግን exact place ኡን ባይናገርም መሞቱንና መቀበሩን በዚህ በኩል መጽሐፍ ቅዱስ ሲያስቀምጥልን እናያለን። ወደ አዲስ ኪዳን ደግሞ መለስ ብለን ስንመለከት ሌላ አንድ ታሪክ እናገኛለን። በሉቃስ ወንጌል ምዕራፍ 9 ላይ ሄደን ስናይ ክርስቶስ ኢየሱስ ከደቀ መዛሙርቱ ውስጥ ሶስቱን ይዞ ወደ ተራራ፣ ጴጥሮስ፣ ዮሐንስና ያዕቆብን ይዞ ወደ ተራራ እንደወጣ መጽሐፍ ቅዱስ ይነግረናል እና እንደዚህ ይላል። ከቁጥር 28 ጀምሬ ላንብበው። የሉቃስ ወንጌል ምዕራፍ 9። ኢየሱስ ይህን ከተናገረ ከ8 ቀን ያህል በኋላ ጴጥሮስን ዮሐንስንና ያዕቆብን ይዞ ሊጸልይ ወደ አንድ ተራራ ወጣ። በመጸለይ ላይ እንዳለም የፊቱ መልክ ተለወጠ፣ ልብሱም እንደ መብረቅ የሚያንጸባርቅ ነጭ ሆነ። እነሆ ሁለት ሰዎች እነርሱም ሙሴና ኤልያስ ከእርሱ ጋር ይነጋገሩ ነበር። በክብርም ተገልጠው በኢየሩሳሌም ይፈጸም ዘንድ ስላለው ከዚህ ዓለም ስለመለየቱ ይናገሩ ነበር ይላልና ለዚህ በዚህ ላይ በግልጽ እንደምንመለከተው በዛ ተራራ ላይ ኢየሱስ ክርስቶስ ሲጸልይ ሳለ ሙሴ መጣ፣ እነዚህም ደግሞ ኤልያስ መጥቶ ከእርሱ ጋር ስለ መስቀሉ ክርስቶስ ኢየሱስ ሊያልፍበት ስላለው ነገር ሲነጋገሩ ነበር ብሎ በግልጽ ያስቀምጥልናል። እንግዲህ ሙሴ ሞቶ ነበር አለን ዘዳግም 34፣ ሉቃስ 9 ላይ ደግሞ ሙሴን በሕይወት እናገኘዋለን ከክርስቶስ ጋር ሲነጋገር። ስለዚህ ይሄ እንዴት ነው የሆነው ብለን ስንይ መጽሐፍ ቅዱስ አሁንም ለዚህ ማስረጃ ይሰጠናል። በይሁዳ መጽሐፍ ቁጥር 9 ላይ፣ ይሁዳ አንድ ምዕራፍ ያለው መጽሐፍ ነው። ከቁጥር 9 ላይ ሄደን ስናይ የዚህን ሐሳብ መልስ እናገኛለን። እንደዚህ ይላል። የመላእክት አለቃ የሆነው ሚካኤል እንኳን ስለ ሙሴ ስጋ ከዲያብሎስ ጋር በተከራከረ ጊዜ ጌታ ይገስጽህ አለው እንጂ የስድብ ቃል በመናገር ሊከሰው አልደፈረም ብሎ ይላልና እንግዲህ የመላእክት አለቃ ሚካኤል የሆነውን በተለያዩ ጥናቶቻችን ውስጥ ክርስቶስ ኢየሱስ እንደሆነ አይተናልና ክርስቶስ ኢየሱስ ስለ ሙሴ ስጋ ከዲያብሎስ ጋር ሲከራከር እንደነበር፣ በዚህም ደግሞ ጌታ ይገስጽህ እንዳለው መጽሐፍ ቅዱስ ከዚህ ላይ ያሳየናልና ስለዚህ ሙሴን በስጋ ያስነሳው ወይም ደግሞ የሙሴን ሁለንተና ማንነት ያስነሳው ክርስቶስ ኢየሱስ እንደሆነ መጽሐፍ ቅዱስ ያስቀምጥልናል። እና ምናልባት አንዳንዶች እንደዚህ ብለው ሊያስቡ ይችላሉ። አይ ሙሴ እንደው ከአካል የተነጠለ ነገር ይኖረው ይሆን ወይ በዛ ቦታ ከክርስቶስ ኢየሱስ ጋር ሲነጋገር ተብሎ ቢታሰብና ቢጠየቅ መጽሐፍ ቅዱስ ግን ያንን የሚደግፍ ነገር የለውም። በዚህ በይሁዳ መጽሐፍ ላይ እንዳነበብነው ክርስቶስ ከዲያብሎስ ጋር የተከራከረው ስለ ሙሴ ስጋ፣ ስለ ሙሴ አካል ነው። እንግዲህ ሙሴ ከአካሉ ተነጥላ ወደ ሰማይ የምትሄድ የሆነች ተለየች ነፍስ የምትባል ነገር ብትኖረው ስለ አካሉ መከራከር አያስፈልገውም ነበር። ያ ግን ባለመኖሩ መጽሐፍ ቅዱስ ያንን ስለማያስተምር ክርስቶስ ያስነሳው ራሱን ሙሴን ሙሉ የሆነው ማንነቱን እንደሆነ ከዚህ ላይ እናያለን። በዛ ላይ ደግሞ ከኤልያስ ጋር ነበር አብረው የተመለከታቸው ወይም በሉቃስ 9 ላይ ያየነውና ይህንንም ስናይ ኤልያስ እንግዲህ በሕይወት በእሳት ሰረገላ ነው ተነጥቆ የነበረውና ኤልያስ እንግዲህ እንደዛው እንዳለ ነው ሆኖ የመጣው እና ሙሴ በተለየ መልኩ መጥቷል የሚልን ነገር ከዛ ውስጥ አናገኝምና ሙሴ የዚህ የትንሳኤ እድል የመጀመሪያ ተካፋይ እንደሆነ መጽሐፍ ቅዱሳችን ይገልጥልናል።
እግዚአብሔር ይስጥልኝ ዶክተር። እንደዛው ላይ ልጠይቅ የምፈልገው ሀሳብ አለኝ እንደው ስታነሳ ታዲያ እግዚአብሔር የእውነትም እዛ ጋር የመጣው ኤልያስና ሙሴ መሆናቸውን መጽሐፍ ቅዱስ አረጋግጦልናል። ኤልያስ አልሞተም፣ መጽሐፍ ቅዱስ በግልጽ ይህንንም አስቀምጧል። ሞቷል የሚለውንም የሙሴን ሞት ዘዳግም 34 ላይ አይተናል። አሁን ታዲያ ኤልያስ በስጋ መጣ ካልን ሙሴም ወይም ደግሞ ሙሴ በመንፈስ ነው የመጣው ካልን ኤልያስ በስጋው አልነበረም ማለት ነው። ግን በጣም አስተማማኝ የሆነው ሀሳብ እነ ጴጥሮስም የተረዱት ሀሳብ ምንድን ነው? እዚህ ብንሆን መልካም ነው። አንድ ላንተ፣ አንድ ለሙሴ፣ አንድ ለኤልያስ ቤት እንስራና እዚህ እንኑር ነው ያሉት። መቼስ መንፈስ አይኖርም። ይሄን ሀሳብ መጽሐፍ ቅዱስ ላይ በደንብ አይተናል። ግን እንደው እኔ ሌላ ጥያቄ የፈጠረብኝ ታዲያ እግዚአብሔር ሙሴን የሚወስደው ከሆነ ለምን እንዲሞት ፈቀደ? እንደው መጽሐፍ ቅዱስ እንደው ስለዚህ ምን ፍንጭ ይሰጠናል?
እንግዲህ ብዙ ጊዜ እኔም የማነሳው ጥያቄ ነው እና ወደ መጽሐፍ ቅዱስ መለስ ብለን ሄደን ስናይ ሙሴ የሞተበትን ታሪክ ከዛ ውስጥ እናገኛለን። ምናልባት ወደ ዘጸአትና ወደ ዘሁልቅ መጽሐፎች እንመለስና ዘሁልቅ ምዕራፍ 20 ላይ ሄደን ብናይ የዚህ ሙሴ ለምን መሞት እንደነበረበት ወይ እግዚአብሔር ሙሴን ትሞታለህ ያለበትን ውሃ ወይም ታሪክ በዛ ላይ እናገኛለን። ዘሁልቅ ምዕራፍ 20 ላይ ታሪኩን ለመግለጽ እንግዲህ እስራኤላውያን በሙሴ ላይ ተመልሰው እንደነበረው ያምጻሉ። በዚህን ጊዜ ውሃ አጣን ነበር ያሉት እና ውሃ አጣን በሚሉበት ጊዜ ሙሴን ተጣሉት። ልትገለን ነው ወይ ወደዚህ ያመጣህን በሚሉት ጊዜ ሙሴ እንግዲህ ጉዳዩን ወደ እግዚአብሔር ያቀርባል። ዛኔ እንደዚህ አለው እግዚአብሔር ዘሁልቅ ምዕራፍ 20 ቁጥር 7 ላይ እግዚአብሔርም ሙሴን እንዲህ አለው፣ በትሪቱን ውሰድ፣ አንተና ወንድምህ አሮን ማህበሩን በአንድነት ሰብስቡ፣ እነርሱም እያዩ አለቱን ተናገሩት፣ አለቱም ውሃ ያመጣል፣ አንተም ለማህበረሰቡ ከአለቱ ውሃ ታወጣላቸዋለህ፣ እነርሱና ከብቶቻቸውም ይጠጣሉ አለው። ቁጥር 9 ላይ ስለዚህም ሙሴ ልክ እንደታዘዘው በትሩን ከእግዚአብሔር ፊት ወሰደ። እርሱና አሮንም ማህበሩን በአለቱ ፊት አንድ ላይ ሰበሰቡ። ሙሴም እናንተ አመፀኞች አድምጡ፣ ከዚህ አለት እኛ ለእናንተ ውሃ ማውጣት አለብን አላቸው። ከዚያም ሙሴን እጁን ዘርግቶ በበትሩ አለቱን ሁለት ጊዜ መታው፣ ውሃም ተንዶለዶለ፣ ማህበረሰቡና ከብቶቻቸው ጠጡ ይላል። ቁጥር 12 እንደዚህ ይላል፣ ነገር ግን እግዚአብሔር ሙሴንና አሮንን በእስራኤላውያን ፊት እኔን ቅዱስ አድርጋችሁ ለማክበር ስላልታመናችሁብኝ ይህን ማህበረሰብ ወደምሰጠው ምድር ይዛችሁ አትገቡም አላቸው። እና በዚህን ጊዜ ነው እግዚአብሔር ይህን የተናገረው። አለቱን ተናገረው ነበር የተባለው። ሙሴ ግን ሄዶ አለቱን ምን አደረገው? መታው ብሎ ይለናልና ወደ ዘጸአት ምዕራፍ 17 ላይ ሄደን ስናይ ተመሳሳይ ታሪክ እናገኛለን። የዛን ጊዜ ግን ሙሴ የተባለው ምን ነበር? አለቱን ምን አድርገው ምታው ነበር የተባለው፣ መቶት ውሃ መጣ። እዚህ ጋር ግን ተናገረው ሲባል ሙሴ ሄዶ አለቱን በበትር እንደመታው እናያለን። እንደው ምን ልዩነት ያመጣል ብለን ልናስብ እንችላለንና ግን መጽሐፍ ቅዱሳችንን ስናይ አንደኛ ቆሮንቶስ 10 ላይ ጳውሎስ ስለ እስራኤላውያን ሲናገር ይከተላቸውም ከነበረ አለት ጠጥተዋል፣ ያም አለት ማን ነበረ? ክርስቶስ ነበረ ይለናል። እና ስለዚህ አለቱ በበትር ተመቶ ከዛ ውስጥ ውሃ መውጣቱ የክርስቶስ ኢየሱስን መሞት እና መሰቀል ከዛም ለኛ የህይወት ውሃ መፍለቅን የሚያሳይ ምሳሌያዊ የሆነ ነገር ነው። ነገር ግን ክርስቶስ ኢየሱስ ለኛ የሞተው ስንት ጊዜ ነው? አንድ ጊዜ ነው። ከዛ በኋላ ያንን የህይወት ውሃ ለማግኘት ከዛ በሞቱ ካደረገልን ነገር ለኛ ተካፋዮች ለመሆን የሚጠበቅብን ክርስቶስን መጠየቅ ወይም ደግሞ ማመን ነው እንጂ ተመልሶ ክርስቶስ መሞት አያስፈልገውም። ስለዚህ የመዳንን ጉዳይ የሚመለከት ስለነበረ ነው። የመዳንን ታሪክ distort የሚያደርግ ነገር፣ ለእስራኤላውያን ትክክለኛ ምስል የማያሳይ የሚያበላሽ ነገር በመሆኑ ነው እግዚአብሔር አምላክ እንደዚህ አይነትን ነገር እንዳደረገ ከዚህ ውስጥ የምናየውና እኔን ቅዱስ አድርጋችሁ አላከበራችሁኝም አለ እና በክርስቶስ ማዳን ዙሪያ ለሚመጡት ነገሮች እግዚአብሔር አምላክ የሚያስተላልፋቸው ፍርድ አሉ። ስለ ዕጣኑም ልንመለከት እንችላለን፣ በተለይ እግዚአብሔርን በበለጠ ለሚያውቁ ሰዎች እና ነገር ግን ይህ ማለት ሙሴን ከዘላለም እድል አሳጣው ማለት አይደለም። እርግጥ ነው ሙሴ እግዚአብሔርን በዚህ ውስጥ አላከበረም። ነገር ግን ወደ በኋላም እንደምናየው በክርስቶስ ኢየሱስ በማመኑ ብቻ ነው ሙሴ ከዚህ ውስጥ ሊድን የቻለው። ምክንያቱም ሙሴ ሊሞት ሳለ እንደዚህ አላቸው፣ እንደኔ ያለ ነቢይ እግዚአብሔር አምላክ ያስነሳላችኋል አለና ያ እንደ ሙሴ ያለ የእግዚአብሔርን ሕዝብን ሙሴ እንደመራ እኛንም ደግሞ ከነበርንበት ከኃጢአት ባርነት ይዞ የሚያወጣን ክርስቶስ ነውና ሙሴም ሊነሳ የቻለው በዛ ነው። ለዛ ነው ሄደን ስናነብ ከዲያብሎስ ጋር የተከራከረው ማን ነበር? ክርስቶስ ነበር። ሌላ ማንም አልነበረምና ሙሴን ሊያስነሳ የቻለው ክርስቶስ ነበር።
እውነት ነው። በጣም የሚገርም ሀሳብ ነው ያነሳው ዶክተር። ውድ አድማጭ ተመልካቾቻችን መጨምሮ ነገር የለም ጨርሳል። እንደው ግን ከኢየሱስ ጋር ሆነው ስናይ ኢየሱስን ያናገሩት ሁለቱም በኢየሩሳሌም ሊፈጽመው ያለውን ሊነግሩት ነው። እንደው እኔ እግዚአብሔር ይመስገን፣ ምክንያቱም በሕይወት የሄደው ኢየሱስ ሲመጣ በሕይወት ያለነውን የሚወክል ኤልያስን እናያለን። እንደገና ደግሞ ሞተው አንቀላፍተው ያሉትን ቅዱሳንን ሙሴ እንደሚወክል የሚያሳይ ጥሩ መረጃ ይሆነናል ብዬ አስባለሁ። ዶክተርና ስለሰጠኝ እግዚአብሔር ይባርክ። ቀጥታ ወደ ትህትና ልምጣ። ወደ አንቺ ስመጣ ትህትና፣ እንግዲህ ከኢየሱስ ሞትና ትንሣኤ በፊት ያሉ ትንሣኤዎችን ነው እያወራን ያለ ነው። በዕብራውያን 11:35 ላይ እንደዚህ የሚል ሐሳብ አለ። ሴቶች ሙታናቸውን በትንሣኤ ተቀበሉ። በነገስት መጽሐፍ አንደኛና ሁለተኛ ነገስት ላይ እነዚህን ሁለት ሴቶች እንደ ምሳሌ ማየት እንችላለን። እነዚህ ሴቶች እነማን ናቸው? ምንስ ነው የተደረገላቸው?
ብዙ ሴቶች ናቸው በእምነት አይደል የሚለው፣ በእምነት ሴቶች በእምነት ልጆቻቸውን በትንሳኤ ተቀበሉ ነው የሚለውና ከዛ መካከል እንግዲህ ሁለቱን ሴቶች ነው አሁን ክፍል የምንመለከተው። አንደኛው በአንደኛ ነገስት ምዕራፍ 17 ላይ ከ8 እስከ 24 ባለው ክፍል ላይ የሚገኝ ነውና እቺ ሴት ማናት? ኤልያስ እንግዲህ በጣም የእስራኤል ሕዝቦች እግዚአብሔርን የበደሉበት ጊዜ ነበረ። ንጉሱ አክዓብ በነበረ ይነግስ በነበረ ጊዜና ብዙ የጣዖት አምልኮ የተስፋፋበት፣ ሚስቱም ኤልዛቤል አብረው ሆነው የእግዚአብሔርን ሕዝብ ከእግዚአብሔር በጣም የለዩበት ጊዜ ነበረ። ስለዚህ እግዚአብሔር በምድር ላይ ዝናብ እንደማይዘንብ ተናግሮ ነበር፣ ረሃብ ነበረ እና በዛ በረሃብ ዘመን ግን እግዚአብሔር ለኤልያስ የሚጠነቀቅለትን ሰው አዘጋጅቶ ነበረ እና ያቺም በሰራፕታ ትገኝ የነበረች አንዲት ሴት ነበረች፣ መበለት ናት፣ አንድ ልጅ አላት። ግን ራሷም የምትበላው ምግብ አልነበራትም፣ ጥቂት ነበር የነበራት እና ወደዛ እንዲሄድ ይነግረዋል። አንዲት ሴትን አዘጋጅቻለሁ የምትመግብህ ብሎት ከዛ በፊት ቁራዎች መግቦት ነበር። ከዛ በኋላ ግን ወደ እሷ እንደላከው ነው መጽሐፍ ቅዱስ የሚነግረን እና እዛ አብሯት ተቀመጠ። እንግዲህ የነበራትን ትንሽ ምግብ አብሮ እየተመገቡ ሊመገብ ብሎ ማለት ነው እና ነገር ግን እግዚአብሔር በተናገረው መሰረት ዱቄቱም ዘይቱም ሳያልቅ እስከ ረሃቡ እስከሚያልቅ ጊዜ ድረስ አብሮ ሲመገቡ ቆዩ። ነገር ግን ያ እንግዲህ በዛ በረሃቡ ዘመን ያልጠፋው ያልሞተው ልጇ በረሃቡ ዘመን ሊያልቅ አካባቢ ግን ሲታመም እንመለከታለን፣ የዛች ሴት ማለት ነው። እና ሀሳቡ በተለይ ስለ ሞቱ የሚናገረው ከቁጥር 16 ጀምሮ ያለው ሀሳብ ነውና እንደዚህ ይላል። የአንደኛ ነገሥት ምዕራፍ 17 ከቁጥር 17 ጀምሮ እንደዚህ ይላል። ከዚያም በኋላ የባለቤቲቱ ልጅ ታመመ። ባለቤቲቱ የምትባለው እንግዲህ በሲዶና ሀገር ያለችው ሴት ማለት ነው። ከዚያም በኋላ የባለቤቱ ልጅ ታመመ፣ ትንፋሹም እስኪታጣ ድረስ ደዌው እጅግ ከባድ ነበረ። እርሱም ኤልያስን የእግዚአብሔር ሰው ሆይ ካንተ ጋር ምን አለኝ? ኃጢአቴን ታሳስብ ዘንድ ልጄንስ ትገድል ዘንድ ወደ እኔ መጥተሃል አለችው። ኤልያስም ልጅሽን ስጭኝ አላት። ከብብቷም ወስዶ ተቀምጦበት ወደ ነበረው ሰገነት አወጣው። ባልጋውም አጋደመው። ወደ እግዚአብሔርም አቤቱ አምላኬ ሆይ ልጇን በመግደል ይህችን ትቀልበኝ የነበረችን ባልቴት እንዲህ እንደግሞ አስጨነቃት ብሎ ጮኸ። በብላቴናውም ላይ 3 ጊዜ ተዘረጋበት። ወደ እግዚአብሔርም አቤቱ አምላኬ ሆይ የዚህ ብላቴና ነፍስ ወደ እርሱ ትመለስ ዘንድ እለምንሃለሁ ብሎ ጮኸ። እግዚአብሔርም የኤልያስን ቃል ሰማ፣ የብላቴናውም ነፍስ ወደ እርሱ ተመለሰች፣ እርሱም ዳነ። ከዛ መጨረሻ ላይ እንግዲህ እሷ ያለችውን ይሄን ባየች ጊዜ ቁጥር 4 የእግዚአብሔርም ሰው እንደሆንክ የእግዚአብሔርም ቃል በአንተ አፍ እውነት እንደሆነ አሁን አወቅኩ አለችው ይላልና በዚህ ክፍል ላይ እንደምንመለከተው እንግዲህ እቺ ሴት ልጇ በዛ በረሃቡ ሳይሞት ነገር ግን በድንገት በታመመበት ህመም ምክንያት ሲሞት ሊሞት እና እንደሞተ እናያለንና ነገር ግን በዚህ ጊዜ ኤልያስ ወደ እግዚአብሔር ጮኸ ይላል። እቺን ሴት እንዴት ልትመግበኝ የተዘጋጀችውን ቤቷን ከፍታ ትመግበኝ የነበረችን ሴት እንደዚህ አስጨነካት ብሎ እግዚአብሔርን ለምኖ ጮሆ እንደገና ህይወቱ እንዲመለስ እንዳደረገ እናያለንና ይሄን ያደረገበት እግዚአብሔር የራሱ መንገድ ምክንያት አለውና መጨረሻ ላይ እሷ ከተናገረችው ስናይ ሴት የእግዚአብሔር ሕዝብ መካከል አይደለችም። ነገር ግን የእግዚአብሔርን ማንነት የምታውቅበትን መንገድ እግዚአብሔር ሲያዘጋጅላት ነው የምንመለከተው። መጨረሻ ከተናገረችው ስናይ አንተ የእግዚአብሔር ሰው ነህ፣ እንደገናም ደግሞ የእግዚአብሔር ቃል በአንተ እንደሚከናወን አወቅኩኝ ብላ ለእግዚአብሔር ክብሩን ስትሰጥ እናያለን። እና ከዛ ሁለተኛዋ ሴት ደግሞ ይህንን ተመሳሳይ የሆነ ታሪክ የተለማመደችውን የምናገኘው በሁለተኛ ነገሥት ምዕራፍ 4 ላይ ነው። ይችኛዋ ሴት ደግሞ እንግዲህ ለኤልሳ ትጠነቀቅ የነበረች ሴት ናት እና ከዛ በፊት በጣም ዕዳ የነበረባት ሴት ነበረች። እሷን ሲረዳት ነበር በዛ ከተማ ውስጥ እና ይችኛዋ ግን ታዋቂ የነበረች ሴት ናት እና በዛ ሀገር ሁሉ ጊዜ ወደ እነሱ ሀገር በሚሄድበት ጊዜ የሚቀመጥበት ቦታ እንስራለት ብላ ከባለቤቷ ጋር ተነጋግራ በሰገነት ላይ ለሱ ማረፊያ ያዘጋጀለችለት ሴት ነበረች እና ነገር ግን በቃ ሁሌ ከምታደርግለት ነገር የተነሳ የሆነ ነገር ሊያደርግላት ይፈልግ ነበረ ኤልሳ ነብዩ ማለት ነው። እና ጠየቃት፣ ምን ላድርግልሽ? አይ ምንም፣ እኔ ሁሉ ነገር በሀገሬ የተቀመጥኩ ሰው ነኝ፣ ምንም አያስፈልገኝም ብላ ምላሽ ትሰጠዋለች። እና ነገር ግን ባሪያው ግያዝ ያስታውሰዋል፣ እቺ ሴት እኮ ልጅ የላትም። ከዛ ልጅ እንዲሰጣት እንደምታገኝ ይነግራታል። በኋላ ግን ከጥቂት ጊዜ በኋላ አድጎ ልጁ ይታመማል። የነበረውን ታሪክ በዚህ ክፍል ላይ ማየት እንችላለን። ምን ይላል? በሁለተኛ ነገሥት ምዕራፍ 4 እንደዚህ የሚል ሀሳብ አለው። ከቁጥር 32 ጀምሮ ኤልሳም ወደ ቤቱ በገባ ጊዜ እነሆ ሕፃኑ ሞቶ በአልጋውም ላይ ተጋድሞ ነበር። ገብቶም በሩን ከሁለቱ በኋላ ዘጋ። ወደ እግዚአብሔርም ጸለየ። መጥቶም በሕፃኑ ላይ ተኛ። አፉንም በአፉ ዓይኑንም በዓይኑ እጁንም በእጁ ላይ አድርጎ ተጋደመበት። የሕፃኑም ገላ ሞቀ። ተመልሶም በቤቱ ውስጥ አንድ ጊዜ ወደዚህና ወዲያ ተመላለሰ። ደግሞ ወጥቶ 7 ጊዜ በሕፃኑ ላይ ተጋደመ። ሕፃኑም ዓይኖቹን ከፈተ። ግያዝንም ጠርቶ ይችን ሱነማዊት ሴት ጥራት አለው። ጠራትም። ወደ እርሷም በገባች ጊዜ ልጅሽ አንስተሽ ውሰጂ አላት። ገብታም በእግሩ አጠገብ ወደቀች፣ በምድር ላይም ተደፋች፣ ልጇንም አንስታ ወጣች ይላልና ተመሳሳይ የሚመስል ታሪክ ሲሆን ነው የምንመለከተው። ሕፃኑ ታመመ፣ ሞተ። ሄዳ ከነበረበት ሀገር አስመጥተው እንግዲህ መጥቶ ሲፈውሰው እንመለከታለን። ሁለቱም ላይ እንግዲህ የምናየው የእግዚአብሔርን የተለየ እንግዲህ አዲስ ነገር ነው። በዛ ዘመን ሰው ተነስቶ አያውቅም። ሙሴ ከጥንት የቆየ ታሪክ ቢሆንም በእነሱ ዘመን ግን ያልታየ ነገር ነው። ግን ከነዚህ ሴቶች የምናየው ምንድን ነው? ባያምኑ፣ ይነሳል ብለው ባይጠብቁ ኖሮ ነብዮቹን ሁለቱንም ተጠማጥሞ ልጄ ሞተ ብለው ሀሳቡን አይናገሩም ነበርና ሁለቱም ላይ የምናየው ምንድን ነው? አስቀድሞ ይሄ እምነት በውስጣቸው እንደነበረ ነው የምንመለከተውና ከእስራኤል ውጪ በነበሩ ሰዎችም እንኳን ሳይቀር በእስራኤል ዘንድ የነበረው የመጨረሻው ተስፋችን ትንሣኤ ነው የሚለው ሀሳብ በሌሎችም ሰዎች ላይ ተጋብቶ እንደነበረ ከነሱ መመልከት እንችላለን። እና ብዙ እንግዲህ ያንን ተስፋ የሚያሳይ ሆኖ ምሳሌ አድርጎልን ሲያስቀምጥልን የእነዚህን ሰዎች ልጆች ማስነሳቱ በመጨረሻ የምንጠብቀውን የእግዚአብሔርን ትልቁን የትንሣኤን ተስፋ የምናይበት ምልክት ሆኖ ነው በእነዚህ በሁለቱ ሴቶች የምንመለከተው።
እውነት ነው። እግዚአብሔርም በዕብራውያን 11:35 ላይ እንዳየነው ሙታናቸውን በትንሣኤ ተቀበሉ። እንደው እኔ ግን አሁን እየተወያየን እያለ በጣም እያሰብኩ የነበረው ምንድን ነው፣ ኤልያስንም ኤልሳንም የእግዚአብሔር ሰዎች እንደሆኑ አምነው ነበር። በተለይ እኔ የኤልያሱ፣ ምክንያቱም እንደውም ኢየሱስ ምን ይላል? በእስራኤል ውስጥ ብዙ መበለቶች ነበሩ፣ ነገር ግን እግዚአብሔር የመረጠው ከእስራኤል ውጭ ካሉት ነው ይላል። እቺ ሴት ገና አንተ የእግዚአብሔር ሰው የምታመልከውን የእግዚአብሔር ሰው እንደው እንዴት ለየችው? አሁን እንዳልሽውም ትልቅ ሀሳብ በጣም የሚገርም ነው። በዛም ዘመን ውስጥ ይህ ሀሳብ በደንብ ተሰራፍቶ ከትንሣኤ በኋላ የሚሰጥ እግዚአብሔር፣ ምክንያቱም አሁን ሌላ አምላክ እንደማያመልክ ወይም ዝም ብላ እንዳልሆነ የምናውቀው በምንድን ነው? የምታመልከው ያው እግዚአብሔርን ስትል እንሰማለን። እና ይሄ አምልኮ በአይሁዶች ብቻ ዘንድ ሳይሆን ከዛም ውጭ እግዚአብሔር ሙታንን እንደሚያስነሳ በደንብ እምነቱ እንደነበረ እናነሳለን። እና ከዛም በኋላ ራሱ የኤልሳ ከተቀበረና ከሞተ በኋላ ሌላ አዲስ ሬሳ መጥቶ ሲገባ የእሱን አጽም በነካ ሰዓት እንደተነሳ የሚል ሀሳብ አለ። ስለዚህ ይሄ እምነት በፊትም በእግዚአብሔር የሚያምኑ ሰዎች በእግዚአብሔር እርዳታ ትንሣኤ ሙታኖቻቸውን እንዳዩ የምናይበት ክፍል ነውና ከአንቺም እይታ ታዲያ ምንድን ነው አሁን እንደዚህ ብዙ ታሪኮች ነበሩና ከሁለቱ ታሪክ ላይ ስታይ ዛሬስ ምንድን ነው ይህን ሀሳብ ያጠፋው ከዚህ ህዝብ ላይ? ከዚህ አሁን በተለይ በእኛ ዘመን ይሄ ትምህርት ትንሣኤ ሙታንን ወይም ደግሞ ሰው ከሞተ በኋላ ያለውን ሀሳብ የተደበላለቀ ነገር ይታያልና እንዴት ታያለሽ? ስለዚህ
ያው አሁን ዕብራውያንም ሲዘጋ በእምነት አገኙ ነው የሚለው አይደለ? የእነዚህ ሰዎች እግዚአብሔር የተጠቀመበት መጨረሻ ላይ ተስፋችንን እናደርግ የሚገባው በመጨረሻው እግዚአብሔር ባዘጋጀው ተስፋ ላይ ሊሆን እንደሚገባ ሊያሳየን ነው። የእነሱ ማሳያ ነው። የእነዚህ ልጆች የተነሱት ልጆች እኮ ሞተዋል አይደለ? ትልቁን ተስፋ አላገኙትም። በዕብራውያን 11ም እነዛ ሰዎች የእምነት ጀግኖች ሁሉ ተዘርዝረው መጨረሻ ላይ እነዚህ ሁሉ የመጨረሻውን ተስፋ እንዳላገኙ እኛ እንደሚጠባበቁ ይናገራልና ነገር ግን ይሄ ሀሳብ እንዴት ጠፋ የሚለው ከመጀመሪያ ስናጠናው የነበረው ሀሳብ ነው። ምክንያቱም በኤደን ገነት የተናገረው የሰይጣን ውሸት በብዙ ሰዎች አእምሮ ውስጥ እየተጋባ ነው እዚህ ድረስ የደረሰውና ያ እምነት ሲጠፋ እግዚአብሔር በመጨረሻ ያዘጋጀውን ተስፋ ላይ ትኩረት ከማድረግ ይልቅ ሰው በቃ የሆነ በራሱ ከሰይጣንም የተቀበለውን ውሸት እሱንም ወደ ማመን በመምጣቱ ምክንያት ነው ይሄ ሀሳብ ሊጠፋ የቻለው። ምክንያቱም በቃ የሆነ ቦታ ይሄዳል የሚለው የሚያጽናናቸው ሆነ ሰዎችን የመጨረሻውን ተስፋ ከመጠበቅ ይልቅ ማለት ነው። እና እንደ መጽናኛ አድርገው በተለይ እናት አባት የሞተባቸው በጣም ቅርብ የሆነ ሰው የሞተባቸው ሰው የሆነ ቦታ ተቀምጧል ሲላቸው የተሻለ እንጽናናለን ብለው ያስባሉ። ግን በውስጡ ግን ትልቅ ውሸት ነው እየተቀበሉ ነው። አዎ ዋናው ግን ትልቁ ተስፋ ልናደርግ የሚገባው እንደውም እንቅልፍ መሆኑ እንደውም ሊያጽናናን ይገባል። አያማቸውም፣ አይደክማቸውም። በዛ ውስጥ አንድ ሰው ስተኛ ምንም አያምም አይደል? በህመም ውስጥ አይደሉም ያሉት፣ እረፍት ላይ ናቸው። እረፍት ደግሞ ለሁላችንም አስፈላጊ ነገር ነው እና እረፍት መሆኑ እንደውም የበለጠ ሊያጽናናን ይገባል እና በዛ ከመጽናናት ይልቅ የሆነ ቦታ ናቸው የሚለው በሱ ምርጫቸውን ስላደረጉ ነው ሰዎች በዛ እያመኑ ያሉት እንጂ የእግዚአብሔር ትልቁ ተስፋ የኃጢአት ውጤት የሆነው ይሄ እንቅልፍ የሆነው ሞት እንቅልፍ ነው። ከዛ ስንነቃ ግን ትልቁን ተስፋ እግዚአብሔር ያዘጋጀውን ለሁላችንም ያዘጋጀውን ተስፋ እንቀበላለን፣ የትንሳኤን ተስፋ።
እውነት ነው። የበለጠ ደግሞ እየጨመረን እንሄዳለን። እንግዲህ እስካሁን ድረስ ውድ አድማጭ ተመልካቾች በሶስት ታሪኮች ውስጥ እንደውም አራተኛ የኤልሳንም ታሪክ ጨምረናል። ከሞተ በኋላ እንኳን አጽሙን ነክቶ የነበረውን ትንሳኤ አይተናል።
ከአፍታ ቆይታ በኋላ ስንመለስ ግን ከኢየሱስ ሞትና ትንሣኤ በፊት ኢየሱስ ትንሣኤ የሆነው የትንሣኤው አምላክ፣ ቅድም እንዳልኩት እኔ ሕይወትና ትንሣኤ ነኝ ያለው ኢየሱስ በስጋ ዘመኑ ደግሞ ለሰዎች የገለጠላቸውን የትንሣኤን ቅምሻ እናያለን። ከአፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። ቆይታ በኋላ ተመልሰናል። ውድ አድማጭ ተመልካቾቻችን፣ ይህ በሆፕ ቻናል ኢትዮጵያ የተዘጋጀ በየሳምንቱ የሚተላለፍላችሁ የመጽሐፍ ቅዱስ ጥናታችን ክፍለ ጊዜ ነው። እንግዲህ አድማጭ ተመልካቾቻችን፣ ከአፍታ ቆይታ በፊት ከክርስቶስ በምድር ቆይታ ወይም በብሉይ ኪዳን ዘመን የነበሩትን ትንሣኤዎችን ለመዳሰስ ሞክረናል። አሁን ቀጥታ ወደ ወንድሜ ዶክተር አማኑኤል ልምጣ። ዶክተር፣ ክርስቶስ በምድር እያለ ከሱ ሞትና ትንሣኤ በፊት ያስነሳቸው ሙታኖች ነበሩ። የእነዚህን ሙታን ታሪኮች ደግሞ ስናይ እንደው ዛሬ እንዳነሳ የፈለግኩት በሉቃስ 7 ከ11 እስከ 17 ያለውን ትንሣኤ ነው። በዚህ ትንተና በዚህ ጥናታችን ውስጥ እስቲ እንድታይልኝ የምፈልገው ምንድን ነው፣ እችን የናይን መበለት ክርስቶስ አስነሳልኝ ወይም ደግሞ ትንሣኤን እንዲሰጣት አልጠየቀችውም። ነገር ግን ክርስቶስ ይህን ትንሣኤ ሲሰጣቸው እናያለን። በዚህ ውስጥ የምናየው ብዙ የክርስቶስንም ባህሪ የምናይበት ሀሳብ አለ። ምክንያቱም እንደዚህ ይላል፣ መልካም እያደረገ ለዲያብሎስም የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔር ከእርሱ ጋር ነበረና ይላል የሐዋርያት ሥራ 10:38። ይህን ሀሳብ እንዴት ታየዋለህ ዶክተር?
ታሪኩን ብናነበው ጥሩ ይመስለኛል። ከቁጥር 11 ሉቃስ ምዕራፍ 7 ላይ እንደዚህ ይላል። ከዚህም በኋላ ኢየሱስ ብዙ ሳይቆይ ናይን ወደምትባል ከተማ ሄደ። ደቀ መዛሙርቱና ብዙ ሕዝብም አብረው ሄዱ። ወደ ከተማዋ መግቢያ በር ሲደርስም እነሆ ሰዎች የአንድ ሰው አስክሬን ተሸክመው ከከተማዋ ወጡ። ሟቹም ለእናቱ አንድ ልጅ ብቻ ነበር፣ እናቱም መበለት ነበረች። ብዙ የከተማውም ሕዝብ ከእርሷ ጋር ነበረ። ጌታም ባያት ጊዜ ራራላትና አይዞሽ አታልቅሺ አላት። ቀረብ ብሎም ቃሬዛውን ነካ፣ የተሸከሙትም ሰዎች ቀጥ ብለው ቆሙ። ኢየሱስም አንተ ጎበዝ ተነስ እልሃለሁ አለው። የሞተውም ሰው ቀና ብሎ ተቀመጠ፣ መናገርም ጀመረ። ኢየሱስም ወስዶ ለእናቱ ሰጣት ይላልና እጅግ ደስ የሚያሰኝ ታሪክ ነው በዚህ ውስጥ የምናየው። እንደጠቀስከው እስካሁን የነበሩት ሁለቱ በተለይ በኤልሳና በኤልያስ ዘመን የነበሩት መጥተው ክርስቶስን ነው ሲጠይቁት የነበረው። ይህችኛዋ ግን ልጇን ለቀብር እየወሰደች ነው የምናየው። እንግዲህ ምንም ስለ ትንሣኤም ክርስቶስ ያስነሳልም የሚልም ሀሳብ በእሷ ውስጥ አልነበረም። ምናልባት አትወቀው ይሁን ወይ እንግዲህ ከሞት በፊት ነው ክርስቶስ የሚሰራው ብላም አስባ ሊሆን ይችላል፣ አላውቅም። እሱን ግን ወደዚህ ስትመጣ አናይም እና እንደዚሁ ስትሄድ ሳለ እናቱ መበለት ናት፣ ደግሞ ብቸኛ ልጇ ነው ይላልና በጣም የሚያስደስተው ነገር ባያት ጊዜ ራራላት ይላልና የሚራራ አምላክ ነው ያለን ክርስቶስ። ርኅራሄን ሲገልጹት ሳለ ሰዎች በተለይ በዕብራይስጡ ከምን ጋር ነው ተመሳስሎ የሚቀርበው አሉ? ከእናት ማህፀን ጋር ነው የሚቀርበው። እና እንግዲህ ልጅ የወለዱ እናቶች ያውቃሉ ለልጆቻቸው እንዴት እንደሚሳሱና እንደሚራሩና ክርስቶስም በዛ አይነት ነው ወደኛ የሚመለከተው፣ ወደዚህችም ሴት የተመለከተውና በቃ ስታለቅስ ብቸኝነቷን አይቶ በቃ ራራላት። ክርስቶስ ያስብላት ነበርና ሄዶ አታልቅሺ ብሎ ከዛ በኋላ ልጇን እንዳስነሳው እናያለን። ይህንንም ሌላ ለየት የሚያደርገው ነገር ደግሞ እንግዲህ የበፊቶቹ ሞተዋል፣ ግን ወዲያው እንደሞቱ ነው የሚመስለው ቅድም ያየናቸው ሰዎች። አሁን ላይ ግን ይሄኛው ወጣት ግን ወደ ቀብር እየሄደ ነው። እንግዲህ ሁኔታው አልቋል። አንዳንድ ጊዜ ሰዎች ሕይወታቸው ሲያልፍ መሞታቸው ይረጋገጥ ተብሎ የሚያረጋግጡ ሰዎች ሁሉ ይጠራሉና የዚህኛው ግን የተረጋገጠ ይመስላል እና ባለቀ ሞቷል፣ መሞቱ 100% በተረጋገጠው ላይ መጥቶ ነው ክርስቶስ ኢየሱስ ይህንን ሰው ሕይወት የሰጠውና ያስነሳበት መንገድም በጣም ደስ ይላል። አንተ ጎበዝ ተነስ እልሃለሁ አለው። የሞተውም ሰው ቀና ብሎ ተቀመጠ፣ መናገር ጀመረ ይላልና አምላካችን በሞት ላይ ስልጣን ያለው ነው። እውነትም ራሱ እንደተናገረው የሲኦል መክፈቻ ቁልፍ አለኝ እንዳለ፣ ድምፄን ይሰማሉ ይነሳሉ ብሎ እንደተናገረ የእሱን ቅምሻ ነው እዚህ ጋር የሰጣቸው። ድምፁን ሰማ፣ ከዛ በኋላ ተነሳና ለእኔና ለእናንተም ያለን ብቸኛ ተስፋ ያ ነው። እንዲህ የሚራራልን፣ የሚወደን፣ የሚንከባከብልን አዳኝ አለን። በመጨረሻ ጊዜ ደግሞ ብንሞት እንኳን እንደዚሁ ድምፁን አሰምቶ ያ በመናገር የሚፈጥረው ድምፁ ተናግሯል፣ ሆኖ አዟል፣ ጸኑም ተብሎ የተነገረለት ያ ቃሉ ደግሞ ለእኛ ሕይወትን መስጠት ይችላልና ይህንን ተስፋ እያደረግን በዚህ ሀሴት እያደረግን መኖር ልንለማመድ ያስፈልጋል።
በእውነት በጣም የሚገርም ትንሣኤ ነው። እኔ እንደውም በጣም እዚህ ጋር እንድናየውም ማስበው ውድ አድማጭ ተመልካቾቻችንም እንደው እንዲያስተውሉት የምፈልገው አሁን ያነሳሃት አንድ ልጇን ነው የሚለው። ከዛ እኔ የምታለቅስበትንም ለቅሶ እንግዲህ ቅድም እንዳልከው የእናትን ፍቅር ማየት ይቻላልና ከምን ጋር እንድታያይዝልኝ ደግሞ ፈልጋለሁ። ይሄንንም እንደ ውድ አድማጭ ተመልካቾቻችንም ሁላችንም በሕይወታችን ውስጥ በምንኖረው ኑሮ እንግዲህ ኢየሱስ ወደ እሷ አልነበረም እየሄደ የነበረው፣ እግረ መንገዱን ነው እያለፈ የነበረው። እና ኢየሱስ ምንድን ነው ያየው? ይሄ ያዕቆብ 1:27 ላይ ምን ይላል? እውነተኛ የሃይማኖት መመዘኛ ከሚባሉት አንዱ እነዚህ ረዳት የሌላቸውን አሁን እንደው ስፍስፍ ብላ ስታለቅስ እናት ኢየሱስ እንዴት ነው የራራላት? ዛሬስ እኛ በሕይወታችን ውስጥ እንዴት ነው? እንግዲህ ይሄ ሕይወት መንገዳችን ነው ብለናል። በዚህ 60 70 ዓመት ውስጥ ኖረን በምናልፋት ምድር ውስጥ እኛስ እንዴት ነው ማለፍ የሚገባን የሚለውን ሀሳብ እንደው የምትጨምረው ሀሳብ ካለ።
እውነት ነው። እውነተኛ ክርስትና ያ ነው። እንግዲህ ክርስቶስ ኢየሱስ ያንን አድርጎ ነው ያሳየን። እውነት ነው፣ የሞቱባቸውን እኛ ሕይወት ልንሰጥ አንችል ይሆናል በዚህ ምድርና ነገር ግን አንደኛ ይህንን ተስፋ ልናስጨብጣቸው እንችላለን። ምክንያቱም ይህ ልጇ ቢነሳም እንግዲህ ተመልሶ ይሞታል ክርስቶስ ኢየሱስ እስኪመጣ ድረስና ነገር ግን በዚህ ውስጥ ለሚያልፉ ሰዎች በተለይም ደግሞ እንደዚህ ብቸኛ ለሆኑ ተስፋ የሚያደርጉት ነገር ለሌለ ይህንን ተስፋ በእውነት ልናስጨብጥ ያስፈልጋል። እኛም ደግሞ እንደ ክርስቲያን አገልግሎታችን ይህ ነው መሆን ያለበት። ፍቅር የሚገለጸው ባልንጀራችንን በመውደድ ነውና ባልንጀራዬ ማን ነው ተብሎ ክርስቶስ ኢየሱስ ሲጠየቅ የመለሰው በታሪክ ውስጥ ያንን ነበርና ባልንጀራ ማለት ካንተ እርዳታ የሚፈልግ አንተ ባጠገብህ ያለ ማለት ነው። ስለዚህ ይህንን እውነተኛ የሆነውን የክርስትና ኑሮ ልንኖረው ያስፈልጋል። ያዕቆብም የሚነግረን ይሄ ነው። በቃ ክርስትና ከሆነ ክርስቶስን ማወቅ ማለት ይሄ ነው። ዮሐንስም ይለናል ያየውን ወንድሙን የማይወድ ያላየውን እግዚአብሔር እንዴት ይወዳል ይላልና እግዚአብሔርን በመውደድ አጠገባችን ያሉ እርዳታችንን የሚሹትን በመርዳት የምንችለውን ነገር በማድረግ አልፎም ተርፎ ዋናው ይህንን የክርስቶስን ማዳን የትንሣኤ ተስፋውን በመስጠት ልናግዛቸው ይገባናል።
እውነት ነው። እግዚአብሔር ይባርክ ዶክተር። አዎ ዛሬ ላናስነሳ እንችላለን፣ ግን ብዙ ልንረዳ የምንችልበት ቅድም እንዳልከው ክርስቶስ አምነው በእርሱ ተማምነው የሞቱትን ልክ እንደ ሙሴ አንድ ቀን በምጽአቱ መጥቶ እንደሚያስነሳ እንዲሁም ደግሞ በስጋዊ ፍላጎቶቻቸውም ደግሞ የጎደላቸውን ነገር በመስጠት ለልጆች እንደውም እኔ ከክርስቶስ ፍቅር በጣም ላነሳ የምፈልገው እሱ መስቀል ላይ ሆኖ ምን አለ? ስለ እናቱ ተጨነቀ አይደል? እነሆ ልጅ። ዛሬም እኛ እንደዚህ ያጡ ወገኖችን ያጡ መበለቶችን ልጆቻቸው መሆናችንን የምንገልጽበት ብዙ መንገድ አለ እና በዚህም የክርስቶስን መልካም ስራ ልንከተል እንችላለን የሚል ሀሳብ ነው ያለው። ሌላው ቅድም እንዳልከው እግዚአብሔር ይረዳል። እግዚአብሔር ይረዳል። ሰዎች እኛ ቅድም ኤልያስንም ኤልሳንም ብናይ መጥተው ጠይቀዋቸው ነበር ሙታን እንዲነሱ የረዷቸው ከእግዚአብሔር ጋር በመስማማትና ዛሬም እግዚአብሔር እነዚህን ጎደሏችንን ይመለከታል፣ የልባችንን ለቅሶ ይመለከታል። እና ውድ አድማጭ ተመልካቾቻችን ውስጣችሁ ላይ ያለው የሞተባችሁ ነገር ምን እንደሆነ አላቅም። ነገር ግን አንድ ነገር አውቃለሁ። እግዚአብሔር የሁላችንም ልብና ኩላሊት ይመረምራል፣ ጎደሏችንም ያስነሳል። ትንሣኤ በክርስቶስ ዘንድ አለ የሚለውን ላደፋፍር ወዳለሁ። ወደሚቀጥለው እንሂድ። በጣም ደስ የሚል ሀሳብ ነው እያነሳን ያለ ነው። ምክንያቱም ይሄ ከዚህ የበለጠ ማይለመድ ትለዋል አይደል ዶክተር? ሁሌ አይለመድም ሞት ይላል እና በእግዚአብሔር ግን እንደውም ምን ይላል? አንድ ቦታ ላይ ላንብብና እንደዚህ የሚል ጥቅስ አለ። በኤፌሶን 3:20 ላይ ነው ያለው። እንደዚህ ይላል፣ እንግዲህ በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ አዎ ሊሰጠን የሚችለውን እግዚአብሔርን ነው እኛ የምናመልከው። በእውነት ሙታናችንን ይዘን የምናለቅስበት ሳይሆን እኛ ከምናስበው በላይ ሙሴን ከነአንን አትገባም አለው፣ ግን የሰማዩን ከነአን አወረሰው። ዛሬም እግዚአብሔር ይችላልና ወደ አንቺ ልምጣ። እንግዲህ ቅድም መበለቷ አልጠየቀችውም ብለናል። አሁን ግን ክርስቶስ አንድ የምኩራብ አለቃ ወደ እሱ ሲመጣ እናያለን። በጣም የሚወዳት ልጁ የ12 ዓመት ልጅ ይላል መጽሐፍ ቅዱስ፣ ልጅ ናት ይላልና ታማበት እንዲፈውሳት ወደ ክርስቶስ ይመጣል። ሲመጣ ሳለ የተከሰተው ታሪክ በጣም ይገርመኛልና እሱን ታሪክ እስቲ እንዴት ነው ክርስቶስስ ከዚህኛው የምኩራብ አለቃ ጋር እንዴት ነበር ግንኙነታቸውን የቀጠለው?
ታሪኩን የምናገኘው በማርቆስ ምዕራፍ 5 ላይ ነው። እንደዚህ ይላል። ምናልባት የተወሰኑ ቁጥሮችን ሄደን ብናይ ቁጥር 21 ጀምሮ እስከ 23 ያለው መጀመሪያ እናንብበውና እንደዚህ ይላል። ኢየሱስም ደግሞ በታንኳይቱ ወደ ማዶ ተሻገረ። በኋላም ብዙ ሰዎች ወደ እርሱ ተሰበሰቡ። ባህርም አጠገብ ነበረ። ኢያኢሮስ የተባለ ከምኩራብ አለቆች አንዱ መጣ። ባየውም ጊዜ በእግሩ ወደቀና ታናሽቱ ልጄ ልትሞት ቀርባለችና እንድትድን በሕይወት እንድትኖር መጥተህ እጅህን ጫንባት ብሎ አጥብቆ ለመነው ይላል። ከዚህ በፊት ያየናቸውን ትንሳኤዎች ስናይ የተለያዩ የኢኮኖሚ ሁኔታ የነበራቸው የተለያየ background ነበራቸውና እዚህ ላይ ደግሞ አለቃ የነበረ ሰው፣ የምኩራብ አለቃ የነበረ ሰው ነው መጥቶ ክርስቶስን ሲለምነው የምንመለከተውና ይሄኛውም ሰው እንግዲህ አባት ነው፣ ልጁ ታማበታለች በጣም በጠና። ነገር ግን ክርስቶስ ሁሉ እንደሚችል ያውቃል። ቅድም ያየነው ታሪክ በሐዋርያት ስራ ላይ ለሁሉም መልካም እንዳደረገ የሚለውም በዓይኑ ያየ ሰው ስለነበረ እንደሚፈውስለት እርግጠኛ ሆኖ ወደ ክርስቶስ ሲመጣ እንመለከታለን። እና ይሄንን ጥያቄውን በሲቃ ሆኖ ነው እንግዲህ ወደ ክርስቶስ ሲያቀርብ የምንመለከተው። በመሀል የተከሰተ ሌላ ታሪክ አለ። አንዲት ሴት ነበረች፣ ለብዙ ጊዜ ደም ይፈሳት የነበረች። እሷ በመሀል ስትፈወስ በዛ ምክንያት ክርስቶስ ሲዘገይ እንመለከታለን። ቶሎ አልሄደም ወደ ኢያኢሮስ ቤት ማለት ነው። ከዛ በኋላ ሌላ መልእክት መጣ፣ አሳዛኝ የሆነ። ቁጥር 35 ምን ይላል? እርሱ ገና ሲናገር ከምኩራብ አለቃው ቤት ዘንድ የመጡ ልጅ ሞታለች፣ ስለምን መምህሩን አሁን ታደክመዋለህ ብለው መጥፎ ዜና ይዘውለት መጡ። ታማለች ብሎ የነበረው ልጁ አሁን ወደ ሞት ተቀይሯል ማለት ነው፣ ሞታለች እና በጣም ልቡ አዘነ። ከዛ ክርስቶስ የተናገረው በጣም ደስ የሚል ሀሳብ አለ። ቁጥር 36 ላይ ኢየሱስ ግን የተናገሩትን ቃል አድምጦ ለምኩራቡ አለቃ እመን ብቻ እንጂ አትፍራ አለው ይላልና አንዳንድ ጊዜ ነገሮች በጣም የመጨረሻ ደረጃ ደረሱ ብለን ስናስብ በጣም ተስፋ እንቆርጣለን አይደለ? ምንም ተስፋ የሌለው ይመስለናል። ነገር ግን ክርስቶስ ለሱ የተናገረው ቃል ለኛም ነው። ዛሬ ተስፋ የሌለው የሚመስለን ነገር ላይ ክርስቶስ ሁሉ ነገር ይችላል። ማይቻል በሚመስለው ነገር ላይ ክርስቶስ ተስፋ ሲሰጠው ነው እመን ብቻ እንጂ አትፍራ ብሎ ሲናገረው እናያለን። ከዛ ቀጥሎ የሆነውን ደግሞ ስናይ እንግዲህ አብሮት ሄደ። ወደ ቤቱ ከገባ በኋላ ከጴጥሮስ ከያዕቆብ ወንድም ከዮሐንስ በቀር ማንም እንዲከተለው አልፈቀደም ይላል። ወደ ምኩራብ አለቃ ቤት መጥቶ ሰዎች ሲንጫጩና ሲያለቅሱ ዋይታም ሲያበዙ አየ። ገብቶም ስለምን ትንጫጫላችሁ ታለቅሳላችሁም? ብላቴናይቱ ተኝታለች እንጂ አልሞተችም አላቸው ይላል። እንግዲህ መጣ ወደ ቤት፣ ልጅቷ ሞታለች። እነሱ የሚያውቁት እንደሞተች ነው፣ ያለቅሳሉ። እዚህ ምን አላቸው ይላል፣ ልጅቷ ተኝታለች እንጂ አልሞተችም እና አታልቅሷል። እና እነሱ ግን ሳቁበት። ምክንያቱም አንደኛ እነሱ የሚያውቁት መሞቷን ነው። ሁለተኛ ደግሞ እሱ የሚናገሩ ምን እንደሆነ አልገባቸውም። አዲስ ነገር ነው ለእነሱ፣ ሞት እንቅልፍ ነው የሚለውን ብዙም አልተረዱትም ማለት ነው። እና በዛ ምክንያት ሲስቁበት ማለት ያው በሀሳቡ ብዙም እንዳልተቀበሉት ነው የምንመለከተው ሰዎቹ። ከዛ በኋላ ክርስቶስ ምን አደረገ? እንግዲህ ቁጥር 40 ጀምሮ በጣምም ሳቁበት ይላል። እርሱ ግን ሁሉን አስወጥቶ የብላቴናይቱን አባትና እናትም ከእርሱም ጋር የነበሩትን ይዞ ብላቴናይቱን ወዳለችበት ገባ። የብላቴናይቱንም እጅ ይዞ ጣሊታ ቁሚ አላት። ፍቺውም አንቺ ብላቴና ተነሽ እልሻለሁ ነው። ብላቴናይቱም የ12 ዓመት ልጅ ነበረች። ወዲያውም ቆማ ተመላለሰች። ወዲያውም ታላቅ መገረም ተገረሙ ይላል። እንግዲህ ክርስቶስ ያ መጀመሪያ ታማ የነበረችው በክርስቶስ ትንሽ መዘግየት ምክንያት ልጅቷ ወደ ሞት የተቀየረ የነበረችውን ክርስቶስ ሄዶ ሲፈውሳት፣ ሲያድናት፣ ከሞት ሲያስነሳት እንመለከታለን። እና እዚህ ጋር ብዙ ነገሮችን ነው የምናየው። አንደኛ ክርስቶስ እንቅልፍ ነው የሚለውን ሀሳብ ሲናገር የምናይበት የመጀመሪያው ክፍል እዚህ ላይ ነው ማለት ነው። ልጅቷ ተኝታለች እንጂ አልሞተችም ብሎ ሲናገር እናያለን። ከዚህ በኋላም ባሉት ታሪኮች ክርስቶስ ያ ሞት እንቅልፍ እንደሆነ ተደጋግሞ በኋላም በምናየው በአላዛር ታሪክ በሌሎችም ሲናገር እንመለከታለን። እና ሞት በትክክል እንቅልፍ ነው። በተለይ ይሄ አሁን የኃጢአት ውጤት የሆነው እንቅልፍ ሞት በእንቅልፍ ነው ክርስቶስ እግዚአብሔርም የሚያውቀው እንቅልፍ እንደሆነ። ምክንያቱም ሁላችንም በዛ ሞት የምናልፍ ሰዎች አንቀላፍተን ክርስቶስ እስኪመጣ ድረስ ትንሳኤውን የምንጠብቅበት ጊዜ ነው የሚሆነው። ነገር ግን ማንም ሰው ሊያስነሳን አይችልም። ከዚህ እንቅልፍ ቢሆንም እንኳን እንቅልፍ ላይ አሁን ልጅም ቀስቅሳ ጠዋት ልታስነሳ ትችላለች። ከዚህ እንቅልፍ ግን ሊያስነሳን የሚችለው ክርስቶስ ብቻ ነው። ጥልቅ የሆነ እንቅልፍ ስለሆነ ማለት ነው። ተራ እንቅልፍ አይደለም የምናንቀላፋው ማለት ነው። እና ለዚህ ነው ክርስቶስም ሙታን የሰውን ልጅ ድምጽ የሚሰሙበት ጊዜ ይመጣል እያለ ይናገር የነበረው። ከዚህኛው እንቅልፍ ሊቀሰቅሰን የሚችለው እሱ የሕይወት እና የሞት መክፈቻ ያለው ክርስቶስ ብቻ ስለሆነ ነው። ይሄንን በራእይ 1:18 ላይ እኔ የሞትና የሕይወት መክፈቻ አለኝ እያለ ክርስቶስ ሲናገር የምንመለከተው ከዚህ አንጻር ነውና ሞት በትክክል እንቅልፍ ነው። ከዚህ እንቅልፍ ግን ሊቀሰቅሰን የሚችለው ክርስቶስ ብቻ ነው። የእነዚህ ሰዎች ታሪክ ግን እንደ ምሳሌ ሆኖ ቅድም ካየናቸው ታሪክ ጋር ክርስቶስ በኋላ እንደሚያስነሳን እንድናምን እምነት እንዲጨምርልን ክርስቶስ የሰጠን ማሳያዎች ናቸው ማለት ነው።
እግዚአብሔር ይባርክ እህቴ ትህትና፣ በጣም ጥሩ ጥሩ ሀሳብ ነው። ውድ አድማጭ ተመልካቾቻችን እንግዲህ ሞት እንቅልፍ ነው ወደሚል ደርሰናል። ዶክተር፣ ይህን ሀሳብ በጣም ቅድም መግቢያችን ላይም ካነበብኩትም ጥቅስ ጋር አያይዘን የምንደርስበት ቦታ ወደ ዮሐንስ ምዕራፍ 11፣ ይህ በጣም ብዙ ሰዎች ብዙ ስብከት የሰበኩበት ጥቅስ ነው። ኢየሱስ እንግዲህ ሞትን እንቅልፍ እያለን ያለው፣ እንደውም ማርታንም እንግዲህ ወደ ላዛሪያስ ነው የምንመጣው አሁን ዶክተር፣ እና ይሄ ምዕራፍ 11 ላይ ያለው ሀሳብ ኢየሱስ ወንድሜ አንተ እዚህ ብትሆን ኖሮ ባልሞተም ነበር አለች። ኢየሱስ ግን አሁን ያነሳነውን አለ፣ እኔ ትንሣኤም ሕይወትም ነኝ። አሁን እህቴ ትህትና እንዳለችው የኢየሱስ መገኘት እንጂ ቁም ነገሩ ሞት ሞትነቱ ያበቃል። ምንድን ነው የመለሰላቸው? ምንስ ነው የተሰራው እዛ? አሁንም እንደውም በጣም የሚደንቀው ሀሳብ ቅድም ብለሃል፣ መሞቱን አረጋግጠዋል። አሁን ግን የላዛሪያስን ስንመጣ ደግሞ ማርታ ያለችውን ሀሳብ እስቲ እንደው ለአድማጭ ተመልካቾቻችን በደንብ ብታሳየው ደስ ይለኛል ዶክተር።
እንግዲህ መታመሙን ይሰማል ክርስቶስ በነበረበት ቦታ ራቅ ብሎ ነው ያለው እና ደስ የሚል ነገር ነገራቸው። ይህ ህመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ነው እንጂ ለሞት የሚያበቃ አይደለም አላቸው። ከዛ በኋላ ደግሞ እንዴት ነው ወደዛ የምትሄደው ባሉት ጊዜ ደግሞ እንደዚህ አላቸው። ትንሽ ቆይቶ ወዳጃችን አልዓዛር ተኝቷል፣ እኔም ከእንቅልፉ ላስነሳው እሄዳለሁ አላቸው። እና ደቀ መዛሙርቱ የዛኔ አይ ተኝቶ እስከሆነ ይድናል ባሉት ጊዜ ክርስቶስ መልሶ እንደዚህ አላቸው። በግልጽ ይላል ዮሐንስ ወንጌል 11 ቁጥር 14፣ አልዓዛር ሞቷል፣ ታምኑ ዘንድ በዚያ ባለመኖሬ ስለ እናንተ ደስ ይለኛል፣ አሁን ወደ እነርሱ እንሂድ አለና ሲሄዱ ወደዛ በሚቀብሩ ወይ በሚጠጉበት ጊዜ እህቶቹ ማርያምና ማርታ ያው በሀዘን ውስጥ ሆነው ያገኛቸዋል። ብዙ ሰው ሊያጽናናቸው በዛ ውስጥ አለና አንተ እዚህ ብትኖር ኖሮ ወንድሜ ባልሞተ ነበር አለችና፣ እውነት ነው፣ የክርስቶስና ሞት አብረው የሚሄዱ ነገሮች አይደሉም። ክርስቶስ ባለበት ሞት የለም፣ ይሸሻል። ሞትን ማስወገድ የሚችል ብቸኛ እርሱ ስለሆነና ከዛ ክርስቶስ ወንድምሽ ይነሳል ባላት ጊዜ ያንን መመለሰች። በመጨረሻው ቀን በትንሳኤ እንደሚነሳ እኔ ያውቃለሁ ስትለው የጠቀስከውን ጥቅስ ክርስቶስ መለሰላት። ትንሳኤና ሕይወት ማን ነኝ? እኔ ነኝ። እና እኔ ነኝ በሞትና በሕይወት መካከል ያለሁት ልዩነት እኔ ነኝ አለ። እስካሁን ያየናቸውንም ሰዎች በሙሉ በሞትና በሕይወት መካከል ያለው ልዩነት እርሱ ብቻ ነው። በነ ኤልያስ በነ ኤልሳም ውስጥ የነበረው እሱ ብቻ ነው። ምክንያቱም ሌላ ጊዜ ተአምር ሲሰሩ ራሳቸው አይደለም የሚያደርጉት፣ እውነት በእግዚአብሔር ኃይል ነው። እዚህ ጋር ግን በጣም መጸለይ ነበረባቸው ሁለቱም። እንደውም ኤልያስ ሁለት ጊዜ ነው ሁሉ ያደረገው፣ ኤልሳም ደጋግሞ ጸለየ ይላል፣ አደረገ ይላል። እና እግዚአብሔር ብቻ ነው ይህንን ማድረግ የማይቻለው፣ ክርስቶስም ይህን የሚቻለውና የክርስቶስም ይህን ያላት እኔ ነኝ ትንሳኤና ሕይወት፣ በእኔ የሚያምን ቢሞት እንኳን የማስነሳው እኔ ነኝ እና በእኔ የሚኖር ደግሞ የዘላለምን ሞት አያይም ብሎ ሲላት እናያለን። እዛ አምናለሁ አለች። ከዛ በኋላ ወደ ነበረበት ወደዛ ይወስዱታል እንሂድ አላቸውና ከዛ በኋላ ክርስቶስ አንድ ነገር ተናገረና ድንጋዩን ከዛ ላይ ምን በሉ አንሱት አለ። እና የዚህን ጊዜ እንደዚህ አለችው፣ ከሞተ እኮ 4 ቀን ሆኖታል፣ ይሸታል አለችው። በቃ በስብሷል፣ ከዚህ በኋላ የለም። እንግዲህ የበፊቶቹን ታሪኮች ሰምታ እንደሆነ አላውቅም። ሌሎቹ ገና እንደሞቱ ነው። ምናልባት ሬሳቸው ትኩስ ይሆናል። አንዱ ደግሞ ገና ወደ መቃብር የሄደ ነው መቼስ አለ። አሁን ግን በቃ የለም፣ በቃ መሞት መበስበስ ጀምሯል በሚላት ጊዜ መጽሐፍ ቅዱስ ግን እንደዚህ አለ። ክርስቶስ ሲናገር ብታምኚስ የእግዚአብሔርን ክብር ታያለሽ ብዬ አልነገርሁሽምን አላት። ከዛ በኋላ ክርስቶስ እንደዚህ ያደረገ ቁጥር 43 ላይ ኢየሱስ ይህን ካለ በኋላ በታላቅ ድምፅ አልዓዛር ና ውጣ ብሎ ተጣራ። የሞተውም ሰው በእጅና እግሩ በቀጭን ስስ ጨርቅ እንደተጠቀለለ በፊቱም በሻሽ እንደተጠመጠመ ወጣ አለ። ከዛ በኋላ ክርስቶስ አስፈታውና ሄደና ክርስቶስ በሞትና በሕይወት ላይ ስልጣን እንዳለው በማያሻማ እንኳን አኳኋን በዚህ ላይ እንዳረጋገጠልን እናያለን። ዛሬም ለኛ ብቸኛ ተስፋችን ይህ ነው። የምንወዳቸውን እውነት በሞት እናጣ ይሆናል። ያማል፣ ሞት አይለመድም፣ ያማል፣ እናለቅስም ይሆናልና ነገር ግን በቃ ልንጠራጠረው ማንችለው ነገር ይህ ነው። ዛሬ መታሰቢያቸው እንኳን የለም ብለን ብንናገር እንደው እንዴት ነው አካላቸው የሚሆነው ብንል በቃ ይኸው መልሱን እዚህ ጋር ሰጥቶናል። ድምፁን ይሰማሉ። ከዛ በኋላ ክርስቶስ ና ብሎ ሲል እንደዚሁ የሞተው የበሰበሰው እንኳን ተመልሶ ይመጣልና እውነት እጅግ ደስ የሚያሰኝ ተስፋ ነው። ይህ ተስፋ ግን ያለው በክርስቶስና በክርስቶስ ብቻ ነው። በሌላ በማንም በምንም የለም። በቃ ክርስቶስ ነው ሊያስነሳ የሚችለው የህይወት ምንጭ የሆነውና እርሱ እንድንጠማጠም ጌታ ይርዳን።
አሜን። እግዚአብሔር ይባርክ ዶክተር። ወደ ትህትና ልምጣ። ቅድም ስትይ ነበር ህፃናት እንኳን የተኛነውን ሊቀሰቅሱን ይችላሉ፣ ሞትን ግን ሊቀሰቅስ የሚችል እግዚአብሔር ብቻ ነው ስትይ ነበር። እንደው በተለምዶም ራሱ ምንድን ነው አንድ ሰው ስልክ ደውሎ ትህትና አለች ቢባል ቤት ያለ ሰው ሊል የሚችለው ምንድን ነው? ትህትና አለች ተኝታለች ነው። የሞተን ሰው ግን ሲደወል ትህትና አለች ሞታለች አንልም። ሁለቱ ምን ያህል ነው እርቀቱ? እስቲ ይሄን ሀሳብ ምን ትያለሽ?
አዎ፣ በህይወት ያለ ሰው ማለት እንግዲህ በሞት ያልተለየን ሰው በእንቅልፍ በሚተኛበት ጊዜ እንደሚነቃ እናውቃለን። ነገ ያው ነገ እቅድም እናዘጋጃለን። ነገ እንደዚህ ቦታ ሄዳለን ምናምን ብለን እናስባለን። ምክንያቱም እነሳለን ብለን ተስፋ ስለምናደርግ። የሞት እንቅልፍ ግን በሞት የሚለዩን ግን ይነሳሉ። ተስፋችን ግን ያ ክርስቶስ እስኪመጣ ድረስ የሚቆይ ጊዜ ነው ማለት ነው እና ለዛ ነው ያ ልዩነቱን የሚፈጥረው። ይሄኛው እንቅልፍ ማንም ሰው ሊቀሰቅሰን ይችላል። ያኛው ግን ክርስቶስ እስኪመጣ ድረስ ልንነሳ ስለማንችል በእንቅልፍ ብንቆይም ያለነው በእንቅልፍ ውስጥ ነው የምንሆነው፣ አንነቃም ማለት ነው እና ልዩነቱን የሚፈጥረው ያ ነው። ከዛ ይልቅ ክርስቶስ ቅድም በተናገረው በዚህ ላይ ምን ይላል? የሚያምንብኝ ቢሞት እንኳ ሕያው ይሆናል ይላል። እንደገና ደግሞ እንግዲህ ሊሞት አይችልም ደግሞ ብሎ ይናገራል። የሚያምንብኝ ሊሞት አይችልም ይሆናል ለዘላለም አያይም ይላል እና ግን ብዙ ቅዱሳኖች ሞተዋል አይደለ? ነገር ግን መጽሐፍ ቅዱስ ምንድን ነው የሚለው? በእንቅልፍ ስለሆኑ ያሉት እግዚአብሔር የአብርሃም የይስሐቅ የያዕቆብ አምላክ ነው ይላል። ምክንያቱም አብርሃም ይስሐቅ ቢያንቀላፉም በእግዚአብሔር እይታ ግን ሕያዋን ናቸው እነሱ። ልክ እንደዛ ማለት ነው። አይሞትም ሲል ሁለተኛው ሞት ነው እግዚአብሔር refer እያደረገ ያለው ማለት ነው። እና በእንቅልፍ ያለንበትን ይሄንን እንቅልፍ ጻድቃንም ኃጢአተኞችም ይሞታሉ። በክርስቶስ ያመኑም ያላመኑም ይሞታሉ። ያኛው ሁለተኛው ሞት ግን የምንሞተው በእግዚአብሔር ካላመን በክርስቶስ የተዘጋጀውን ድነት ያልተቀበለ ሰው ብቻ ነው ያን ሞት የሚለማመደውና ስለዚህ ነው ሞትን አያይም እያለ ክርስቶስ ሲናገር የምናየው ማለት ነው።
እግዚአብሔር ይባርክሽ ዶክተር። አንድ ደቂቃ ብሰጥ እንዴት ትጠቀልለዋለህ የዛሬውን ሀሳብ?
ሞትን እንቅልፍ ብለን እንድንጠራ ያደረገው ክርስቶስ ነው። ያ ክርስቶስ እኮ ባይኖር ኖሮ በእነዚህ ሁሉ ታሪኮች ያ ሞት እንቅልፍ ተብሎ አይጠራም፣ ሞት ተብሎ ነው የሚጠራውና ግን ሞትን እንቅልፍ ያደረገ ከሙሴ ጀምሮ እስከ አልዓዛር ድረስ ሲሰራ ያለ ገና በኋላም ደግሞ የሚሰራ በታላቅ ድምፅም ደግሞ በመለከት ድምፅ መጥቶ ሙታኖቹን በእርሱ አምነው የሞቱትን የሚሰበስብ ክርስቶስ ነውና እርሱን ተስፋ እናድርግ፣ እርሱን እንመን፣ እርሱን እንያዝ።
አሜን። ውድ አድማጭ ተመልካቾቻችን እንግዲህ ስለ ሞት እንቅልፍነት፣ ስለ ሞት በኋላ ስላለው ትንሣኤ ዛሬ በሰዓት እጥረት ምክንያት ብንገደብም ግን አንድ እድል አለ። ያ ምንድን ነው? ሁሉም ሀሳብ የወጣው ከመጽሐፍ ቅዱስ ነው። መጽሐፍ ቅዱስ ስለዚህ በምንም በማያሻማ መልኩ ሞት እንቅልፍ እንደሆነ፣ ከሞት በኋላ ትንሣኤ አለ፣ ሙታኖች አንዳች አያውቁም የሚለውን ሀሳብ መጽሐፍ ቅዱስ ደግሞ ያነሳል። እሱ እንድታነቡ እጋብዛችኋለሁ። ለሚኖራችሁ ጥያቄ ወይም አስተያየት ደግሞ በስክሪኑ ላይ በምታዩት አድራሻ ብትደውሉልን ወይም መልእክት ብትልኩልን ሁልጊዜ ዝግጁዎች ነን። አንድ ሀሳብ ግን ልስጥና ልጨርስ። ያም ሀሳብ ምንድን ነው? አንድ ሰው ምን አለ? መቃብር ላይ የሚጻፉ ብዙ ታሪኮች አሉ አይደል? እዛ ታሪክ ላይ እያየ መሄድ ይወዳል። ታዲያ ይህ ሰውዬ እየሄደ እያለ መቃብር ላይ ብቻ ሳይሆን በትልቁ በአንድ ቤተክርስቲያን፣ ምክንያቱም ብዙ ቤተክርስቲያናት ይሄንን ከሞት በኋላ ሕይወት አለ የሚለውን ያስተምራሉ። የተጻፈ ጽሑፍ አይቶ የተናገረውን እንደ መዝጊያ ልጠቀም። ምንድን ነው ያለው? ለዘላለም ትኖራለህ ጽሑፉ ነው የሚለው። የት እንደሆነ ግን ምረጥ ይላል። ይህን ሀሳብ አይታችሁታል። ለዘላለም መኖርን ምንድን ነው የሚለው? ሙታንም ወይም ኃጢአተኞችም ጻድቃኑም ለዘላለም ይኖራሉ። ነገር ግን የት እንደሚኖሩ ነው የማያውቁት። መጽሐፍ ቅዱስ ግን እንደዚህ ይለናል፣ ሙታን አንዳች አያውቁም። ክርስቶስ ሲመጣ ኃጢአተኞች ለትንሣኤ ፍርድ ወይም ወደ ዘላለም ሞት፣ ጻድቃን ደግሞ ለዘላለም ሕይወት። ይህንንም ደግሞ በትክክለኛ ማረጋገጫው ዮሐንስ 3:16 እንደዚህ ይላል፣ በልጁ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ። ባለማመን መጥፋት አለ፣ በክርስቶስ በማመን ግን የዘላለም ሕይወት። መልካም ሳምንት እንዲሆን እንመኝላችኋለን። እግዚአብሔር ከሁላችን ጋር ይሁን። መልካም ሳምንት።